السلام عليكم ورحمة الله وبركاته። ውድና የተወደዳችሁ እህት ወንድሞቼ እንደምን አላችሁልኝ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ አልጠራጠርም ማለት ነው። የማታውቁኝ ካላችሁ ሰይድ ወርቁ እባላለሁ ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ ማለት ነው። የዛሬው ትምህርት ለየት ያለ ነው። ሙሪንጋ ምንድን ነው? ብዙዎቻችሁ ጠይቃችሁኛል ማለት ነው። ሙሪንጋ የሚያስገኘው የጤና ጠቀሜታስ ምን አለ? እሱን በደንብ እናያለን ማለት ነው። የሙሪንጋ ዛፍ የተለያዩ የጤና ጠቀሜታዎች ያሉትና ዓለም ላይ ከ13 በላይ ዝርያዎች ያሉት የዛፍ አይነት ነው ማለት ነው። በእኛ ሀገር ሽፈራው እየተባለ የሚጠራው ይህ ተክል ማለት ነው በ amino acid፣ ቪታሚን ኤ፣ ቪታሚን B1፣ ቪታሚን B2፣ ቪታሚን B3፣ ቪታሚን B6 እና ቪታሚን ሲ የበለጸገ ነው ማለት ነው። ከዚህ ባለፈም በካልሽየም፣ ፖታሽየም፣ ብረትና ማግኒዥየም፣ ፎስፎረስና ዚንክ ማዕድናት ጨምሮ ለሰው ልጅ ከሚያስፈልጉት 20 ፕሮቲን መካከል 18ቱን የያዘ ነው። 18ቱን የያዘ ነው ማለት ነው። ይህ ተክል የሆድ ህመም ጨምሮ ለአላርጂክ፣ ለልብና ተያያዥ ችግሮች፣ ለስኳር ህመም፣ ለቆዳ፣ ለጸጉር መመርቀዝ፣ ኢንፌክሽንና እብጠቶች ለመከላከል እንደሚረዳም ይነገርለታል ማለት ነው። ከመዋቢያ ጀምሮ በርካታ የጤና ጠቀሜታዎች ያሉት ተክል በውስጡ የያዛቸው የስብና ቅባት ክምችትንም አነስተኛ መሆኑንም ይበልጥ ተመራጭ ያደርገዋል ይላል የሕክምና ባለሙያዎች ማለት ነው። ከዚህ ያለፈ ጠቀሜታውን ይዘረዝራሉ። የዚህ ተክል ጠቀሜታዎች ምንድን ናቸው የሚለውን እናያለን። ለቆዳና ጸጉር ደህንነት በውስጡ ከያዛቸው ፕሮቲኖች፣ ሌሎች ንጥረ ነገሮች አንጻር ሞሪንጋ የጸጉርና ቆዳ ጤንነት ለመጠበቅ እጅግ ይረዳል ማለት ነው። ከዚህ ባለፈም የጸጉር መነቃቀልና የቆዳ መድረቅ የሚከላከሉና የተፈጥሮ ወዝን የሚጠብቁ ንጥረ ነገሮች በመያዙ እንደ ጸጉር መነቃቀልና የቆዳ መሰንጠቅ፣ መድረቅ ያሉ ችግሮችን የመከላከል አቅም እንዳለው ባለሙያዎች ይናገራሉ ማለት ነው። ቆዳ ላይ የሚከሰቱ ችግሮችንም ሆነ የጸጉር ደህንነትን ለመጠበቅ ይህ ተክል በጣም ጠቃሚ ነው ይለናል። ቆዳ ላይ የሚከሰቱ ችግሮችን ማለት ነው፣ የሚከሰቱ ችግሮችንም ሆነ የጸጉር ደህንነትን ለመጠበቅ የታወቀ ነው ማለት ነው። የሰውነት ላይ እብጠትና የፈሳሽ ክምችትን ያስወግዳል። በሰውነት ላይ ማለት ነው እብጠት የሚፈጠሩ ከሆነ ይህንም ያስወግዳል ማለት ነው። ህመም የሚያስከትለውንና በሰውነት አካል የሚከሰት እብጠት መከላከልም የዚህ ተክል ጠቀሜታ ነው። ፈሳሽ በአንድ የሰውነት አካል ላይ መጠራቀሙን ተከትሎ የሚከተለውን ይህን እብጠት ማለት ነው ለማከም ይህን ተክል ከምግብ ጋር መጠቀም ነው ማለት ነው። ከምግብ ጋር ስትጠቀሙት ያን የሚያማችሁ ቦታ ይፈወሳል ማለት ነው። ጉበትን ለማከም ይለናል። ብዙ ጥቅም ነው ያለው። በመጠጥም ይሁን በሌሎች አጋጣሚዎች ጉበት ላይ የሚከሰትን የጤና እክል ማከምም ከዚያ ተክል የሚገኝ ጠቀሜታ ነው። በመሰል አጋጣሚዎች ጉበት ከፍተኛ ጉዳት እንዳይደርስበት በማድረግ በቶሎ እንዳገግም ይረዳል ይለናል። እሺ፣ ካንሰርን ለመከላከል ይህ ተክል በውስጡ ካንሰርን ለመከላከልም ሆነ ካንሰርን ከመስፋፋት መታደግ የሚያስችል ንጥረ ነገሮች የያዘ መሆኑ ይነገራል እና ማለት ነው። ኒያዚሚሲን የተባለው ንጥረ ነገርም የካንሰር እድገትን መግታትና ካንሰርን መዋጋት የሚችል ሲሆን በሙሪንጋ ወይንም ሽፈራው ተክል ውስጥ ይገኛል ይላል። ሌላው ስሙ ምንድን ነው? ሙሪንጋ ወይንም ሽፈራው ይባላል ማለት ነው። የሆድ ህመም ለማከም የሆድ መነፋትን ጨምሮ ምቾት ማጣትና የጨጓራ ህመም ስሜቶችን ማከም እንዲሁም የምግብ አለመፈጨት ማስተካከልም ሌላው ጠቀሜታ ነው። በውስጡ የያዛቸው ጸረ ባክቴሪያ፣ ጸረ ተህዋሲያን ንጥረ ነገሮችን የሆድ ውስጥ ህመምን ሲከላከሉ፣ ቪታሚን ቢ ደግሞ የስርዓት ምግብ መፈጨትን ያስተካክላል ይላል። በባክቴሪያ ወለድ በሽታዎችን ማለት ነው ይከላከላል። ይህ ተክል ከሻይ ጋርም ሆነ ከሌሎች ምግቦች ጋር መጠቀም በባክቴሪያ ወለድ በሽታዎች ለማከም ለመከላከል ይረዳል ማለት ነው። ከሻይ ጋርም መጠጣት ትችላላችሁ ማለት ነው። እሺ፣ የስሜት መዘበራረቅ ለማስተካከል ተክሉ በውስጡ ለሰው ልጆች አላስፈላጊ የሆኑ በርካታ ንጥረ ነገሮችን የያዘ ነው። ይቅርታ፣ የስሜት መዘበራረቅ ለማስተካከል ተክሉ በውስጡ ለሰው ልጅ አስፈላጊ ነው የሚለው፣ ይቅርታ፣ አስፈላጊ የሆኑ በርካታ ንጥረ ነገሮችን የያዘ ነው ማለት ነው። በተለያዩ አጋጣሚዎች የሚከሰቱና ለስሜት መዘበራረቅ መንስኤ የሚሆኑ እንደ ድብርት፣ ጭንቀት፣ መረበሽና ከፍ ያለ ድካም ለማከም ለማስወገድ ይረዳል ይለናል። የልብ ጤንነትን ለመጠበቅ የሕክምና ባለሙያዎች የልብና ተያያዥ የጤና እክሎችን ማከም፣ ተጋላጭነትን መቀነስ የዚህ ተክል ጠቀሜታ መሆኑ ይገለጻል። ከዚህ አንጻርም የልብ ጤንነትን ለመጠበቅ ወሳኝ መሆኑ ነው ማለት ነው። የሚገርም ነው። ቁስልን ለማከም ሰውነት ላይ በተለይ በተለያየ አጋጣሚ የሚከሰቱ ቁስሎችን ማከም፣ ጠባሳ እንዳይከሰት ማድረግም የዚህ ተክል ትሩፋት ነው ይለናል። በደም ውስጥ የሚገኝ የግሉኮስ መጠንን መቀነስ፣ በደም ውስጥ ማለት ነው የሚገኝ የግሉኮስን መጠንን መቀነስ ይችላሉ። በሽንት ውስጥ የሚገኝ የስኳርና ፕሮቲን መጠን መቀነስም ያስችለዋል ማለት ነው። ይህ የተስተካከለ የኦክስጅን ዝውውር እንዲኖር በማድረግ የስኳር ህመም ተጋላጭነትን ያስወግዳል ይላል። አስምን ለማከም ሞሪንጋ በአስም ምክንያት የሚከሰቱ አደገኛ አጋጣሚዎችን መቀነስና የጉሮሮ አካባቢ ማለት ነው መጥበብ ችግር መቅረፍ ያስችላል ማለት ነው። ከዚህ ጋም ተያይዞም የተስተካከለና ጤናማ የአተነፋፈስ ስርዓት እንዲኖር በማድረግ ጤንነትን ለመጠበቅ ይረዳናል ይላል። የደም ግፊት ለመቀነስ ሞሪንጋ isothiocyanate እና niacin የተባሉ ንጥረ ነገሮችን ማለት ነው በውስጡ በብዛት ይዟል ማለት ነው። እነዚህ ንጥረ ነገሮች ደግሞ በድንገት የሚከሰት የደም ግፊት መጨመርን ለማስቆምና ለማከም የሚያግዙ ናቸው ይላል። የደም ማነስን ለመከላከል ሞሪንጋ ማለት ነው። ሞሪንጋ ሰውነት የሚያስፈልገውን የብረት መጠን እንዲያገኝ በማድረግ ቀይ የደም ሴልን መመናመንን ይቀንሳል ማለት ነው። ከዛ ጋር ተያይዞ የደም ማነስና ተያያዥ ችግሮችን ማከምም ያስችላል። ከዚህ ባለፈ ሞሪንጋ ለአይን ጤንነት ደህንነትም ይረዳል ይላል። እነዚህ ከላይ አሁን የጠቀስኳቸው ማለት ነው እነዚህ ተክሎች የጤና ትሩፋቶች ቢሆኑም ለመጠቀም ሲያስቡ ግን የሕክምና ባለሙያዎችን ማማከርና ማወያየት አስፈላጊ ይሆናል ማለት ነው። ስለዚህ ከመጠቀማችሁ በፊት የሕክምና ባለሙያ ማማከር ግድ ይላል ማለት ነው። ዝም ብለን ይሄ ነገር ሆኗል ብለን እንትን ማለት የለብንም። በሐኪም ቤት ሂደን check ተደርጎ ይሄ ነገር ያስፈልጋችኋል ተብሎ ሲመከር፣ የሐኪም ባለሙያ ሲመክራችሁ ወይ ደግሞ ደማችሁ check ተደርጎ ሲታዘዝላችሁ ነው መጠቀም ያለባችሁ ማለት ነው። እሺ። እሺ፣ ሌላው በባለፈው ትምህርታችን ስለ ኩላሊት ብዙ ማብራሪያ ሰጥቼ ነበር። ግልጽ ካልሆነላችሁ እስኪ በድጋሚ ላቀርብላችሁ ወሳኝ ስለሆነ ማለት ነው። ኩላሊት ሊጎዱ የሚችሉ ሁኔታዎች በጥቂቱ የተወሰነዎችን አይተን ነበር። በቂ ፈሳሽ አለመውሰድ ነው። በቂ ውሃን አለመጠጣት የኩላሊት ስራ የሆነውን አላስፈላጊ ቆሻሻን ከሰውነታችን ማስወገድ በሚገባን እንዳያከናውን ስለሚያደርግ ቆሻሻው በኩላሊታችን ውስጥ ተከማችቶ ጉዳት ያስከትላል ማለት ነው። የውሃ ሽንት መቋጠር። የውሃ ሽንት ማስወገድ በሚገባን ጊዜ ሳናስወግድ የምንይዘው ከሆነ እና ይህ ተግባር የምናዘወትር ከሆነ የሽንት ፊኛዎችንም ሆነ ኩላሊታችን አደጋ ላይ የምንጥል መሆኑን ልንገነዘብ ይገባል ማለት ነው። ጨው የበዛበትን ምግብ መውሰድ። ጨዋማ ምግቦችን መመገብ የኩላሊት ጨውን ከሰውነታችን የማስወገድ ስራ ጫና እንዲበዛበትና ሲቆይም ለችግር እንዲጋለጥ ያደርገዋል ማለት ነው። ካፌን በብዛት መውሰድ። በሚጠማን ጊዜ ውሃ ከመጠጣት ይልቅ ለስላሳ መጠጦችን እንደ ጥም ቆራጭነት እንጠቀማለን። ካፌን የደም ግፊት መጠናችንን በመጨመር ኩላሊት ይጎዳል ማለት ነው። እንግዲህ ካፌነት ያላቸው ምግቦች፣ መጠጦችን መጠጣት ለጤንነታችን ትልቅ ጉዳት አለው ማለት ነው። ህመም ማስታገሻ አላግባብ መውሰድ። ቀላል ለሚባል የህመም ስሜት ህመም ማስታገሻዎችን መውሰድ አላስፈላጊና አልፎ ተርፎም ከባድ የሆነ የኩላሊት ጉዳትን ሊያደርስ ይችላል ማለት ነው። የአልኮል መጠጥን በብዛት መጠጣት። ከልክ ያለፈ የአልኮል መጠጥ ማዘውተር የኩላሊት ችግር ያስከትላል ማለት ነው። ሲጋራ ማጨስ ለኩላሊት መድረስ የሚገባውን የደም መጠን ስለሚቀንስ ሲጋራ ማጨስ እንዳቆሙ ይመከራል ማለት ነው። ብዙዎቻችሁ እንደው ብዙ ሰዎች ሲጋራ ይቅርባችሁ ቢባሉ አይሰሙም እና ሲጋራ ከሚተው ምግቡን ትተው ሲጋራ ቢያጨሱ ነው የሚሻላቸው። እና ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። እንግዲህ ለዛሬ እዚህ ላይ ይበቃናል። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።